ሰላም ሰላም ባሎችና አባቶች፣ ይትባረክ ነኝ ከ Great Work Life Coaching። ባለፈው ሳምንት በትዳር ጉዳይ ላይ በሙሉ ልብ ስለመሰጠት ተነጋግረን ነበር። ያ በጣም important ስለነበረ ነው የ session የመጀመሪያ ያደረግኩት። በሙሉ ልባችን ባልተሰጠንበት ነገር ላይ ውጤታማ መሆን አንችልም። Double minded ሆነን በሁለት ሐሳብ እያነከስን አንዳች ውጤት ላይ መድረስ አይቻልም። ከዚህ የተነሳ አስቀድመን በጋብቻችን ወቅት በሰጠነው ቃል መሰረት አንድ ልንሆንና በአንድ ሐሳብ ቆመን የተጋባንበትን ዓላማ ለመፈጸም፣ ለማፍራት፣ ለመስፋት፣ ወደ አንድ ትልቅ ደረጃም ደግሞ አብሮ ለመድረስ፣ ለመከናወን የተስማማንበትን ልብ ይዘን በዚያው መቀጠል ስላለብን ነው። በህይወት functional የምንሆንበት፣ እንደ ቤተሰብ ውጤታማ የሚሆን የሚደርስ ቤተሰብ መስራት የሚቻለው በተዋሃደና በተሰጣጣ፣ ያለምንም reservation አንዱ ለአንዱ በቀረበበትና አንዱ ለአንዱ concern ን፣ ፍቅርን፣ መተሳሰብን የሚያሳይ attitude ይዘን በቀረብንበት አካሄድ ውስጥ ውጤታማ እንሆናለን። ይሄ በጣም የሚያስፈልግ ነገር ነው። ዛሬ አንድ ነጥብ ማንሳት እፈልጋለሁ። አሁንም ለባሎችና ለአባቶች፣ ምክንያቱም እኛ ስንነሳ ሌላውን ማንሳት የሚችል አቅም ስለሚሆንልን ነው። እኛ በተነሳንበትና በምሳሌ ወይም ደግሞ ተግባራዊ በሆነ መልኩ እያስተማርን በሄድንበት አካሄድ ውስጥ ውጤት ማግኘት እንችላለን ማለት ነው። ስለዚህ ራሳችንን ስንመለከትና ለዚህ ትዳር ራሳችን መቆም ስንችል፣ ምናልባት ያልቆመ እንኳ ካለ ልናቆመው፣ ልንደግፈው፣ ተስፋ ልንሆነው እንችላለን ማለት ነው። የተፍገመገመ እንኳ ቤት ቢኖረን ምንም አይደለም። እኛ ከተነሳን ቤታችን ይነሳል። ስለዚህ very important ነው ማለት ነው። ከዚሁ ጋር አብሮ የሚሄደው ምን ያህል ለትዳር አጋርነት አብራን ረዥም መንገድ ትልልቅ የህይወት ዓላማዎችን አብራ እንድትከውንና ደግሞም እንድትረዳን እንኳ የተሰጠችንን ሚስታችንን ምን ያህል ተቀብለናታል? ይሄ በጣም important ነገር ነው። አብሮ ለመሄድ የሚያስችለን በማንነት ልክ ሰውን መቀበል ስንችል ነው። ግን የምንልበት ነገር ሳይኖር ያለምንም reservation እንደ ሚስት እውቅና ሰጠን በሕይወታችን ላይ ሙሉ መብት ያላት፣ የሕይወት ተካፍሎት ከኛ ጋር ያላት፣ ከኛ ጋር አንድ የሆነች፣ ለራሳችን እንደምናስበው ያህል የምናስብላት አይነት attitude ይዘን የተቀበልናት ከሆነች ኃይል ይሆንላታል። ሚስት በባህሪዋ የተቀበለችውን አብዝታ የመስጠት አቅም ስላላት በሰጠናት ልክ ብቻ ሳይሆን ከዛ ብልጣ ደግሞ እንደዚሁ የምትሰጥበትን አቅም ራሳችን መፍጠር እንችላለን ማለት ነው። ስለዚህ ሚስትህን ዛሬ ተቀብለሃታል ወይስ ምናልባት ግን የምትልበት የምታነክስበት አንዳች ነገር ይኖር ይሆን? እስቲ ራስህን ፈትሽ። ምን ገድቦሃል? ሚስትህን እንደ ቃል ኪዳንህ ልክ በሚስትነቷ እንዳትቀበል ያደረገ ነገር አለ? መልሱን ላንተ ተዋለሁ።